ገብታችሁ like አርጉ፣ እዩት፣ ቪዲዮ share አርጉ። ለፍቅርዬ እስከ ዛሬ መጀመሪያ ራሱ ፍቅርዬ ሚዲያ ላይ ስትመጣ በርች፣ አይዞሽ በቃ።
በጣም እሱ ብቻ ነው አጠገቡ የነበረው በጣም።
ሁሉ comment ሴት ጀግና ሴት ወዳሉ፣ ሴት ልጅ እንዳትሰበር እውነት። አሁን እስቲ እሱን ይሁት እስቲ፣ ኤፍሬም የሚሰራው ጨዋ ነው፣ ራሱን ጠብቆ ግን ሰው አያይም። አያችሁት? ሰው እንደዚህ በቃ መጥፎ ለሰው ምንም የሚያስተምር የሌለ ነገር። አሁን ለምሳሌ ኤፍሬም ቤት ከገባችሁ እሱ ቪዲዮ ለቆ በ24 ውስጥ ቢያንስ እስከ 50,000 አይታይለትም። አስባችሁታል?
እንዴት አደርሽ ውዴ?
እንዴት ነሽ ማሬ? ስለዚህ ምንድን ነው፣ ደህና አደርሽ ነው፣ ደህና ዋልሽ ነው ማሬ። እና ምንድን ነው፣ ኤፍሬምን በእውነት ሁላችሁን ገብታችሁ እንደ ፉፍዬ እንደ ፍቅርዬ እናበረታታ። እውነት ነው የምላችሁ፣ በጣም በጣም መልካም ሰው፣ እስከ ዛሬ ፍቅርዬ ላይ ምንም ምንም ያላ
ሲጀመር መልካም የሚናገር ሰው የሚያስተላልፋቸው ነገር በቃ የሆነ ቅኔ ያላቸው ነገር፣ መልእክት ያላቸውን ነገር ሰዎች ብታስተባብሩ አሪፍ ነው። ግን
ዛሬ ራሱ ዛሬ ራሱ ገብቼ አይቼው በጣም ደስ ሲል ማርያም እንትን ያለው ማለት ነው ያወራው ነገር።
ሜሉ የሺ ሜሉ ነይ ግቢ።
እኔ እወርድላችኋለሁ። የሆነ ነገር ትንሽ ነገር አውርቼ ልወርድ ፈልጌ ነው። ማለት የሆነ ከትላንት ወዲያ I think ይመስለኛል የሆነ group የሩታ ደጋፊዎች ናቸው። ማለት እኔ አላሰብኩም፣ ማለት live ላይ እንዳለው አላወኩም ነበረ። ከላይ እያሳለፍኩ መጣሁ፣ እያየው ነበረ ዝም ብዬ። ከዛ ከመሀል ትልቅ ሰው ናት by the way፣ የሆነ የተከበረች እናት፣ ከእናቴ እኩያ ትሆናለች። ተሳደበች ማለት እኔ ምንም አላልኩም፣ ዝም ብዬ እያየዋቸው ነበረ ውስጥ ገብቼ ማለት ነው። ያቺ ሴትዮ ትልቅ ናት። እኔ አሁን እንትን አድርጌዋለሁ፣ የእነሱን ቀርጬ ወስጄዋለሁ። ግን የሆነ ልክት የሌለው ስድብ አለ አይደል? ሰው ትልቅ ሰው ናት። እኔ አከብራታለሁ። ማለት የኔ እናት የእናቴ እኩያ ትሆናለች። በዚህ ሰዓት ተሳደበች፣ የሆነ ማይሆን ማይሆን ቃላት አወራች። ብቻ የሆነ ልብ ማለት
እሺ ሜሉ ያገቢም
እና በዛ በዛ የሆነ የምቀኝነት ክፋት፣ አበሻ እንዴት ነው እንደው እኛ
አይግረምሽ አይግረምሽ እንዴ፣ እነሱ እኮ ማለት የያዙት ነገር ያልሰመረ በምቀኝነትና በእንትን ነገር በክፋት ነው። በጣም ማለት ክፋተኛ ራሷ ራሱን ባለየዋን የምታስደበድብ ማፍቀሯን የምጠላ ምናምን ራሷ
ያየው ምናምን ለቀቅ አድርግኝ አልኳት፣ እንደው ባሰባት።
አዎ እንደ ስንት የብስ
ትላልቅ ናቸው ሁሉም።
ወደ አንቺ ነው የሚዞሩሽ።
ቁርባቸው ይዘገንናል።
እግዚአብሔር ከዛ በቃ ምንም አላልኳቸው። ሌሊትም ነበር ያው ሰዎቹም ድምፄን ከሰሙ
ሜሉ ነይ፣ ሜላ ትግባ።
እሺ፣ አስገባሻለሁ ሜሉዬ።
እኔ ልወጣ። እሺ እኔ ቆንጆ።
እሺ የኔ ቆንጆ፣ ከእነሱ ጋር ምንትን አትበይ። አንቺ የሆነ ምክር እሰጣለሁ እንኳን
ፍልቅልቋ የዘች የፈንዲሻ family ማለት መቼም አትበገር ማለት ነው። ማንም እየዞረ ቢሳደባ ልጅቷ አትወድቅም። ሲጀመር ጀግና ልጅ ጀግና ነው መቼም አባቱን አያሰድብም። የጀግና ልጅ ናት። የተማረ ሰው አስተምሯት ያሳደገ ነው። ዛሬ ላይ ቢሞትም አባቱ ክብሯ ነው እንጂ ምንም አይጎልላት።
ከመቃብር በላይ ነው ስሙ።
ለዛ ምንም አትበገር። የሚመቻችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደህና ሁኑ።
እኛም እንወድሻለን። እንዴት ነሽ ሜሉ? ደህና ሁኚ የኔ ማር። ከእነሱ ጋር አትከራከሪ፣ አትጨቃጨቂ። የሆነ ማለት እሰጣለሁ። አንቺ ብትይ ወደ አንቺ ስለሚዞ
ጭራሽ ገብታች ጭራሽ ውስጥ ገብተሽ ወይኔ።
ማንሽ ቆይ አንዴ ፈጡዬ፣ እግዚአብሔር ያክብርልኝ። የኔ በጣም እግዚአብሔር ያክብራችሁ።
እንኳን ወጣሽ በጤና።
ስለወረድሽልኝ አመሰግናለሁ። ውድ ግን ብትቀመጪ ደስ ይለኝ ነበረ። ስለምታከብሩኝ እግዚአብሔር ያክብራችሁ። እንዴት ናችሁ? ደህና ናችሁ?
እንዴት ነሽ? ሰላም ነሽ ወይ?
አለሁ እግዚአብሔር ይመስገን። ኤፍሬምን subscribe አድርጉት እሺ። ቪዲዮ ሲለቅ ደግሞ ሄዳችሁ like አድርጉለት።
እኔም እሱን ያልኩኝ ነው ሜሉዬ።
ስለማወራውም በውስጥም ስለምናወራን እና እሱ ቴሌግራም ላይ በጣም መልካም ልጅ ነው እና ትናንትና እንደውም በጣም ተቆጥቼው ምናምን መጥቶ ሜሉዬ ምን አደረኩ አላየሁትም ምናምን ብሎኛል። እና በጣም መልካም ልጅ ነው። እንትን ዩቱብ ላይ ብቻ እንደምታየው ሳይሆን ስርዓቱ ደስ የሚል ልጅ ነው እና subscribe አድርጉት፣ like አድርጉት፣ አበረታቱት እና ለእነዚህ ቦታ ሰጥታችሁ ምናምን አጀንዳ አታድርጉ እሺ። አጀንዳ
ለእነሱ እሺ።
ንቃችሁ መተው ነው። ምክንያቱም ሰው መጨረሻውን ሳይ ዝም ብሎ እዚህ መጥቶ አፉ እንደፈለገ ቢከፍት ቢሳደብ ምን ቢል እንትን አትበል፣ ቦታ አትስጣቸው። ዛሬ አዳሜ የሰደባት ሁሉ፣ ዛሬ አዳሜ ብዙ ነገር ያላት ሁሉ መጨረሻ ላይ እንደሚያመሰግናት አልጠራጠርም። ስለዚህ ማንም መቶ እኛን ሊሰብሩንም ሊናደዱ ምን እንዳደድላችሁ የምንችለው አባቷንና እናቷን ሲነኩ ነው እንጂ ከዛ በተረፈ እኛ እሷንም ቢዘቀዝቋ እሷንም እንትን የለመድነው ስለሆነ የኖርንበት ስለሆነ ሚዲያ ላይ የሰው ልጅ ሲመጣ መሰደብም አለ፣ መነቀፍም አለ፣ መሞጎስም አለ። ይሄ ያለ ነው። ህዝብ ይጥላል፣ ህዝብ ያነሳል። ስለዚህ እንትን አትስጧቸው፣ ቦታ አትስጧቸው ለእነሱ ማለት ነው። ከዛ በተረፈ እንትን በሉ እና ፉፉ ብላችሁ ለተጨነቃችሁ ልጆች ደህና ነው ፉፉዬ፣ ትናንት አውርቼዋለሁ። ደህና ነው። እሺ አትጨነቁ፣ አታስቡ፣ ደህና ነው።
እንግዲህ ፈጣሪ ልቦና ይስጣቸው ለእነሱም፣ እነሱን ፈልጉት፣ እኛ ከእነሱ ጋር እንድናቆር ነው። አትሂዱ እነሱ ጋር።
ቦታ ምናምን ከፍታችሁ እንደ አጀንዳ ምናምን ከፍታችሁ እንትን አትበሉ። በቃ እነሱ ያፍሩበታል። እነሱ ያደረጉትን ነገር ነገ ጠዋት ሁሉ ነገር ወደ ቦታው ሲመለስ ያፍሩበታል። ስለዚህ ለእንደዚህ አይነት ሰዎች ቦታ ከፍታችሁ ምናምን እንትን አትበሉ፣ አትናገሩ። እና ለዛ ነው አጡምዬ መመለስ ከፈለሽ እኔ ተመለሽ ውዴ፣ እኔ ልውረድልሽ።
አውሬ ሀይ።
ያዘቀዘቁሽ አማራ የኔ ውድ የቤት ነው። Share አድርጊ እስኪ ሰው ዛሬ ደግሞ የጃኒንና ጆን ዳንኤልን ዘቅዝቀው ላኩልኝ።
የማንን ነው ደግሞ? የጉዴ ባንቺ።
ዴዚንና አሌክስን እንዴት
የሚፈመሰው በመዘቅዘቅ ነው ተብሏል መሰለኝ።
ኧረ እነዚህ ማለት ነገረኛ ናቸው። እና ዴዚና አሁን ዴዚና አሌክስ ደግሞ ምን አድርገው ነው እያልኩኝ።
አይ ጌታ።
ማርያምን ያቺ ዴዚ እንኳ መስጊና ልጅ ናት። አፏ ደስ ደስ የሚለው ቢራቢሮ ኢትዮጵያ የምትለው ምን አድርጋቸው እንደሆነ አላውቅም። ዘቅዝቀዋት
እሷን ደግሞ ከእንትና ጋር ከአሌክስ ጋር ዘቅዝቀዋታል። ጃኒ ተናገሯት ብለው ነው። እኔ እንግዲህ ሁለቱንም ወዳቸዋለሁ። እኔ እንግዲህ
እኔ ጃኒንም ወዳታለሁ። ሁሉም ብቻ አሌክስንም ጆን በተለይ ቢፈታ ደስ የሚለኝ ልጅ ነው።
ጆንና እንትናማ እናቴ ጠዋት ናቸው። ጃኒዬ እኔ በጣም ወዳቸው ልጆች ናቸው። ማንም ሰው እንዲናገራቸው አልፈልግም። አሌክስንም ወደዋለሁ፣ እንትናንም ቤዚንም ወዳታለሁ። ማንም ሰው
ምን አድርገው ሰው እንኳ አይነኩም። ዝም ብለው በራሳቸው የሚዝናኑ የሚያዝናኑ ናቸው።
በእነሱ ለምንፈመስም ሊሆን ይችላል፣ አናውቅም። ሰውን አስገቢያች እስኪ እና ችግር ነው ብቻ ከነሱ አናይም። በቃ የተለያየ ነገር ነው የምናየው።
ኧረ ፈጣሪ ትዕግስቱን ይስጠን። ውይ በስመ አብ፣ ሰው እንዴት እንዳበደ እኔ ግራ ይገባኝ። ማያገባን ነገር ውስጥ የገባን አሁን እኔ ሳውራ የኔ ቤት ያገኙትን አንስተው ዝቅዝቅ ኧረ ነውር ነው።
ያቸው መፈመስ ፈልገው ነው። በቃ አፉ በያቸው ይፈምሱ።
በዛ እኮ አይፈመስም ይላት።
እንደዛ ነው ሰው የሚያስበው እኮ እንደዛ ነው የሚያስቡት እነሱ እንደዛ ነው። ገብቶሻል። በሌላ angle ምናምን ሳይሆን ከተሳደብን ሰው ከዘቀዘቅን እንፈምሳለን ብለው ስለሚያስቡ ምንም ካልተማረ ህዝብ ጋር እንግዲህ አብርሽ አደድቢ እነሱን ከማስተማር ዶክተር ማደደብ ይቀላል።
እንግዲህ እነሱ ዘቅዛቂ እነሱ ፈጣሪ ከሆኑ እናያለን ነው ይዘቅዝቅጠዋቸው።
ምንም ማድረግ አይቻልም። ከእንደዚህ አይነት ሰው ጋር አትግባቢም። ሲጀመር በሀሳብም በንግግርም አትግባቢም። ምክንያቱም እነዚህ ሰዎች በራሳቸው ጭንቅላት የሚሄዱ ሰዎች ናቸው። ገባሽ? የሰው እንኳ ትንሽ እንኳ ማለት ነው cover የሚያደርጉት ነገር የለም። ስለዚህ እንደዚህ አይነት ደደብ ሰው በቃ በራሱ ጊዜ ደግሞ የአይምሮ ደደብ ከመሆን
ነይ ውድ guest ላኪ ነይ።
እነዚህ በጣም
ምን ችግር አለው? የአይምሮ ድሃ የገንዘብ ድሃ ብትሆን እንደ የአይምሮ ሀብታም አስተዋይ ከሆንሽ ምን ተሆንሽ እኮ ችግር የለውም።
ኧረ እናቴ ከስንት ጋር ትራገጫለች። ደከመን እኛማ።
ገንዘብ ይመጣል ቀን ይመጣል።
ተለቸን እኛማ።
ትልቁ ነገር የጭንቅላት መሆን ነው ችግሩ።
እኛ በቃ ድክም ነው ያለኝ። በቃ አሁን ዝም ብዬ ማየት ጀመርኩኝ። በቃ መናገርም ምንም ምንም
እሱ ነው ሜሉ የሚሻለው። ጸጥ ብለው ወዴት እንደሚደርሱ ዝም ብለው ሜሉ እኔ የምለው ታውቂያለሽ፣ ፋንዲሻ family የሆናችሁ ጸጥ ብላችሁ ተመልከቱ።
ምነው?
ማን ነው መድኃኒዓለም ያለው? እና እኔ ሜሉ የምን እንደሆነ ታውቂያለሽ? ጸጥ ብለን እስቲ እንመልከት ወዴት እንደሚደርሱ። መልስ ያለ መስጠት፣ comment ያለ መጻፍ፣ ዝም ብሎ ማየት። የእኛ ልጆች
አይደለም እኔ እኮ አንድ ነገር የሚመለከ እንትን የሚለኝ ነገር ማለት ነው፣ እዚህ ላይ comment ም ጻፊ ምንም ከልጆች እኮ የሚያረጉትን ነገር አይቶ መረዳት ትችያለሽ። ይሄ ነገር እውነት አለው እውነት የለውም የሚለው በቃ እንደ ሰውኛ ቆም ብለሽ ታሰብሽ ታስተዋልሽበት እኮ ብዙ ነገር ታይበታለሽ። ያንን ደግሞ እንትን ትይዋለሽ።
አሁን ይሄ ስለተሰራ ነው እንደ በፊትም ጀምሮ ነው። የሆነ ቦታ ይቺ ልጅ ከሄደች እንዴት የዛ ቦታ ትሄዳለች? ስድብ ነው፣ መዘቅዘቅ ነው።
ይህ ነው ስለሚቀኑባት ነው።
የተለመደ ነው እኮ። አሁን አዲስ አብሮ ስለሰሩ ብቻ ነገሩ ደግሞ በጣም ተጋጋለ እንጂ የሆነ ቦታ እንዴት እንደ አይነት ቦታ ትሄዳለች? የሆነ ልብስ እንዴት እንደ አይነት ልብስ ይለበስ ትለብሳለች? ይሄ በቃ የተለመደ ነገር ስለሆነ ዝም ብለን ማየት ብቻ በቃ አንድና አንድ
ሁሉ የኛ፣ ሁሉ የኛ ነው። ሁሉ የኛ comment ላይ ባለፈው ለብሳ ራሱ የሰራችውን ልብስ አይቻለሁ። ይሄ ቀሚስ የኛ ነው ሲሉ።
እኔ ከሰማሁ እኮ ቆየ። የሆነ ቦታ እነዚህ ልጆች እንዴት እዛ ቦታ ትሄዳለች? እንዴት እዛ ቦታ ትቆማለች? እከሌና እከሊት የቆሙበት ቦታ እቺ ልጅ ያልቻለችው ጉድ ምን አለ እናንተ? እኛም ያልሰማነው ጉድ ምን አለ?
ተዋት ተዋት፣ አደገ ያ እነሱ ከደረሱበት ስንት ሚሊዮን ከወጣ ከተሰበሰበ gift ኡ፣ ቤቱ፣ መኪናው ተገዛ። እሷ መታ ተቆጣጠረችው እናቴ። መወደዱን
ውድ እሱን አይደለም ግን የራሳችን ለምንድን ነው የምንወርደው? በቃ ሰው የገመተን ነው። ሰው በቃ ሰው ጉድ ስንቱ ነገረን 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 ነገረን። ስንቱ YouTuber ስለሌለኛ ጥላቻ ስለሌለኛ ያላወራ ምን አለ? ማን በቃ አይገባንም፣ ጭራሽ አይገባንም። በቃ
እሱ እንኳ ነው ችግሩ ማለት የማይገባን ሰው ምን ማድረግ ትችያለሽ? አንቺ እንኳ ተፈጥሮች ነው ሰው ማማት በቃ ሰው ማለት በክፉ ዓይን ማየትም አንቺ ብቻ ከደበረሽ አንቺን ነው እንጂ ሌላ ሰው አንቺን ለመግደል የመጣን ሰው በቃ እንዲህ በቀላሉ የምታሰምኘው አይደለም። ገባሽ አይደል? እነሱ ደግሞ በቃ አላማቸው እንደዚህ ነው። ድሮም አሁን ደግሞ ሰበብ አግኝተዋል።
የእኛ ሀገር ምን ይባላል መሰለሽ? ልብ የገደለው መቼን አያልፍለትም። ጊዜና ዘመን የገደለው ያልፋል። ለምን ልብ ሲገልሽ በቃ ይዛው ተጃጅለሽ መኖርሽ ነው። እንደዚህ አሁን እንደምናየው ማለት ነው።
በጣም በጣም ልብ የገደለው ዘመን ዘመን ሲቀየር
ዘመን ዘመን ይቀይር። ልብ ካለሽ ዘመን በቃ ልብ ካልገደለሽ ዘመን ዘመን ሲቀየር በቃ ትቀየራለሽ። ያለሽበት ቦታ ቀናት ያለሽ ከፍት ያለሽ አሁን
ይቀየራሉ ብዬ አስባለሁ። አሁን ማለት ተስፋ እየቆረጡ ነው። አብዛኞቹን አይቻቸዋለሁ። እኔ የእሱ አድናቂ ነበርኩ፣ ግን በቃ ደከመኝ እያሉ እንደውም አንድ ሲሉ ነበር።
ውዴ ውዴ እነሱን ታያቸው ታያቸው። እነዚህ የሚቀየሩ አይደለም። አብርሃምና ፍቅማን ሩታ ከጀመሩ እኮ አመታቸው መስከረም ነው። አንድ በይ ከመስከረም በኋላ ስንት ወር አለፈ? እነሱ ያው ናቸው።
5 ወር።
እና አመት ከ5 ወር ሰው እዛው እንዴ የተወለደ ልጅ እኮ ትልቅ ሆኖ እማ አባ የምልበት ጊዜ እኮ ነው። ገና ተረግዞ አሁን ለምሳሌ አብርሃምና ሩታ እንደተገናኙ ብታረግዝ ብትወልድ እንደ እናቴ አባቴ ማለት ይጀምራል እኮ ልጇ።
ድሞ ብሎ መውለድ ያለ እንዲ አንቺ ደግሞ
ከነዚህ ጋር አለማነካካት ያለመደንቆር። አንዳንዴ ሰው ምን ይላሉ እነሱ የሚፈልጉት እንደነሱ ደንቁርን ከነሱ በታች እንድንሆን ለምንድን ነው በቃ የኛን የናቁን የሚል እልክም አላቸው መሰለኝ።
ማለት እኛ ሜዲያው ፈረሱ የእኛ ነው ሲሏቸው ተቆጣጥሮባቸው ነው። አንዳንዴ እንኳን አንቺ መሸነፍ ቀላል አይደለም።
አይደለም።
አዎ ማርያም መሸነፍሽን አምነሽ መቀበል ከባድ ነው።
እዚህ ላይ ማለት ነው
መሸነፍሽን አምኖ እንደ መቀበል የሚከብድ ነገር የለም። እሱን ጊዜ የሚፈተው ነው። ስለዚህ እናያቸዋለን። እርግጠኛ ነኝ ወይ ተስፋ ይቆርጣሉ ወይ ይቀየራሉ። ከሁለቱ አንዱ ነው። ምንም አማራጭ የላቸውም። ከዚያ ውጭ ወደ ውጭ ናቸው። ምን መቼም ይዘዋቸው አብረው እስከ መቼ እና እነሱን ደግሞ እያየን እኛ ደግሞ የሚመጣውን እያየን እንቀበላለን።
ያለማየት እኔ አሁን አንድ ነገር ልንገርሽ ውዴ፣ ያበዱት አይምሯቸው በቃ አይምሯቸው የካዱት ሰዎቹ ጋር አትሄዱ። ለእነሱ መልስ ያለ አለማ እኔ አሁን ከሰማው በቃ ላይ እቺ ልጅ ምን አደረገች የሚል ጥያቄ ውስጥ ስለሚገባ አላያቸውም፣ አልሰማቸውም። خلاص።
እኮ ማለት ማንም የሚሄድ የለ፣ የኛዎቹ አይሄዱም። ማርያምን የፈንዲሻ ፋም በቃ
አንዳንዶቹ አሉ እንዴ ፍቅርዬ ለምን ትነካለች፣ ምን አጠፋች፣ ምን አደረገች ብሎ ስሜታዊ የሚሆኑ ልጆቹ አሉ።
አለ እንዴ? ባለፈው ልንጋደል አልነበር እንዴ?
እና ልጆ በነገራችን እነሱ የሚያደርጉት እኮ የግድ አንቺ ስሜታዊ ሆነች ከእነሱ ጋር በቃ ትደናቆር እኮ ነው የሚፈልጉት።
እሱን ነው የሚፈልጉ ማለት መጥተው ነካክተውሽ ከአንቺ የሆነ አንድ ነገር
ደግሞ እኮ እኛ ጋር አሁን ለምሳሌ
ማታ ራሱ እኔ ሳልፍ ድንገት ማለት ነው ሰምቻቸው እንደዚህ አሉ። በፊት ማለት ከኔ ሳትመጭ በፊት ብዙም ቆንጆ አልነበርሽ፣ እኔ ጋር ስትመጭ ነው ቆንጆ ሆንሽ ብሎ አላት። እናውቃታለን እኮ ቀሚስ ወይ ይኸው ውበቷ እኮ ነው ታዲያ ማሉ ዙሮ ያመጣው። አይወዳትም አይወዳትም። በፊት ቆንጆ አልነበርሽም።
ሌላ ያለሽ ፍቅርዬ ጥቅመኛ አይደለችም። የእኛ ልጅ ጥቅመኛ አይደለችም። የኔ ውድ ስነ ስርዓትሽ ያዥ እሺ። እዛው ሂጂና ጥቅመኛሽን ፈልጊ። خلاص ሂጂ ቻው። እና እነዚህ ደግሞ ምን መሰለሽ ውዴ፣ እኛ አሁን ቀልድ ብለን እዚህ አሁን ለምሳሌ ላይ ገብተን ለራሳችን ቀልደን እናውራለን አደለ? እኛ ይሄን ያወራነው ቀልዱን ወስዶ really አድርጎ አሁን ልጁ ከልጅቷ ጋር ሲጫወት ምንድን ነው ከኔ ጋር ለማገናኘት እንዲህ ማሽቀርቀር ማማ
ልክ ነው ብሏታል።
እሱ ቀልድ እየቀለደ ነው። እንደው ምንድን ነው ያለው? እስቲ አሁን ስታስቢ ከነጋ ከተገናኘሽ ነው ፊትሽን ራሱ በስነ ስርዓት እየታጠብሽ ስል እውነት ይመስሏችሁ ነው?
እውነት መስሏቸው እንደ እሱ እንኳ ያኔ ነው ያፈቀራት። ገና ፊቱን ሳትታጠብ ነው ያፈቀራት። እናቴ ያኔ
ኧረ በእናታችሁ እናንተ ትምህርት እነዚህ ሰው አድርጋችሁ አትስሙ።
አስቀውኛል። ማርያምን በጣም ነው ሳኩኝ።
በጣም ነው የምትቀኑባት። ቆንጆ እኔ በይፋ የሰማሁት ፋፊ የምትባለዋ ቤት ገብተው እሷ ቤት ነው። ምን ችግር አንዷ ናት። ምን ችግር አለው ቢሰሩ አብረው ስራ ነው ብላችኋል። ቢሰሩ ፍቅር እነሱ ጋር ብትሰራ ምን ችግር አለው ብላ ጠየቀች። እነሱ family ወላሂ ሩታ የምትባለው ሴትዮ ይሄ ማብራ ተሰራይ ነገር ተበላሽ አለች። አይቻልም አለች፣ አንፈቅድም። ማን ነገር ተበላሽ ያለች።
የእነሱ ፍርሃት ምን መሰላችሁት? ልጁ ፍቅርዬን ድሮ ፍቅርዬን መጀመሪያ እኛ ፍቅርና እሱን ሲያገኙ ሲያገኛት እንዴት ነው የሚደሰተው? እንዴ አሁን ራሱ ከእሷ ጋር ሲሆን ምን አይነት ደስታ ነው ፊቱ ላይ የሚታየው? እና ሰዎቹ ፈርቶ ገና ለገና በቃ ገና ለገና ስራ ስለጀመሩ ወደ እሷ ይመለሳል ብሎ ፈርቶ ነው። ስለዚህ እነዚህ ልጁ አሁን ቀልድ ነው። ትላንትና ቀልድ ሲያወራ አይነጋ። አሁን ለምሳሌ ፍቅርዬ ጨርቅ ብትለብስ ያምርባታል። የኔ ስስት ውፍ እድግ ቤት።
ቀልድ ራሱ ባይሆን ድሮ ራሱ ልጅ ብትሆንና እንደው እንዳሁኑ ባዘንጥ መቼም ልጅ ሳለነ ሁላችንም ማለት ይሆናል። አሁን ደግሞ ስናድግ የሆነ ለውጥ አለ ልጅ
እህት አለም የልጅነት ጊዜ።
You don't give me money. You want to video her. You know her. She will take more and more and 200 in my shop. Why you give her your money? She took the stuff, you don't see? Tell Sharif after. جوهر شرت فلوس شرتبها يعني كانت تبغى تشتري خبز.